ኮራዚን ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ።
አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማይ አባቴ፣ እንባዬን ተመልከት የሰማይ አባቴ፣ አሸነፍኩት እንዳይለኝ ምቀኛው፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማይ አባቴ፣ እንባዬን ተመልከት የሰማይ አባቴ። ጌታ ቸርነትህን እተማመናለሁ፣ ዘላለም ሥላሴን አመሰግናለሁ። ምቀኛው ሜልኮል ስትስቅ እያየሁ ለሰራዊት ጌታ ገና ዘምራለሁ። እንዳይሉ አሕዛብ አምላካቸው የት ነው? ፍረድልኝ ጌታ ተስፋዬ ባንተ ነው። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማይ አባቴ፣ እንባዬን ተመልከት የሰማይ አባቴ። አቤቱ እስከ መቼ ፈጽመህ ልትረሳ? በደላችን በዝቶ ፊትህን ሰወርህብን። ንቅት እንዳይላቸው እንዳናስጨነቁ ለሞት እንዳንተኛ ዓይናችን አብራልን። ለጉልበቱ ብርታት ቢዝትም ለድሃ እማልሆን ወንጭፌ ጠላት የሚያዋርድ እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ደስ ይበላችሁ የተዋሕዶ ልጆች። የሰማይ አባቴ እንባዬን ተመልከት የሰማይ አባቴ፣ ጠላቴ በእኔ ላይ ሲጓድል እያየሁ እስከ መች በነፍሴ እመካከራለሁ? አቤቱ አምላኬ ሆይ ልመናዬን ስማኝ፣ የሚያሳድዱኝን ጠላቴን ጣልልኝ፣ የሚበድሉኝን ጌታ በድላቸው፣ አንድ ጊዜ በገሃነም ተጽፏል ስማቸው። እንዳይለኝ የተዋሕዶ ልጆች ደስ ይበላችሁ። እንባዬን ተመልከት የሰማይ አባቴ፣ እንባዬን ተመልከት። ከኃጥአን ከማኅፀን ተለዩ ለማጥፋት፣ ጌታን ለማሳዘን ሰውን ለማጉላላት፣ አምላኬ ጩኸቴን ስጠኝ፣ በዝቷል መከራችን። እንደ ራሴ ጠጉር ቢበዛም ጠላቴ አታሳፍረኝም የሰማይ አባቴ። እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማይ አባቴ፣ እንባዬን ተመልከት የሰማይ አባቴ።
አሸነፍኩት እንዳይለኝ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማይ አባቴ፣ እንባዬን ተመልከት የሰማይ አባቴ። አሸነፍኩት። ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጅም ጠላትም ምቀኛ ሆኖኛል፣ ምቀኛ ሆኖኛል። ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል። አለችኝ ይቻለ በምላስ መንካት ስደቡት ገስጹት የመከራ ሰው ነው። ድንገት ሳያስቡት ምታቸው በመብረቅ። ጌታዬ ለድሃው ማዳንህ ይታወቅ፣ ማዳንህ ይታወቅ። አቤቱ የሰው ልጆች ፍቅር የለምና፣ የለምና። ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁም ጠላቱም ምቀኛ ሆኖኛል፣ ይፈታተነኛል። እንደተናገረው ንጉሡ ዳዊት በሰዎች አታለን እየም በምሕረት እንደ ቸርነትህ ቅጣን በአባትነት። ሰው ክፉ ሆኗል፣ አትስጠን ለጠላት፣ አትስጠን ለጠላት። አቤቱ ደግ ሰው አልቋልና ከሰው ልጆች ፍቅር የለምና፣ የለምና። ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይሰድበኛል። ወዳጁም ጠላቱም ምቀኛ ሆኖኛል፣ ይፈታተነኛል። እናቴ ወዮልሽ ምነው ባልተወለድኩ የጥሌ ክርክር የፈተና ሰው ነቢዩ ኤርምያስ እንባን አፈሰሰ። የእነሱ መከራ በእኛ ላይ ደረሰ፣ በእኛ ላይ ደረሰ። አቤቱ ደግ ሰው አልቋልና ከሰው ልጆች ፍቅር የለምና፣ የለምና። ነገር ግን ነገር ግን ሁሉም ይሰድበኛል፣ ወዳጅም ጠላትም ምቀኛ ሆኖኛል። አለችኝ ይቻለ በምላስ ልምታው ስደቡት ገስጹት የመከራ ሰው ነው። ድንገት ሳያስቡት ምታቸው በመብረቅ። ጌታዬ ለድሃው ማዳንህ ይታወቅ፣ ማዳንህ ይታወቅ። ደግ ሰው አልቋልና ከሰው ልጆች ፍቅር የለምና፣ የለምና። ነገር ግን ሆኖኛል፣ ይፈታተነኛል። ጌታ ሆይ መንጋህን ተኩላ ሲበትነው ማዳን እንደማይችል እንዳንቀላፋ ሰው ዘንዶ ተራጨ ሊውጠን ጎምጅታ። ጌታ ብቻችን ቀርተናል፣ ብቻችን ሰው የለም። አድነን ደጅ ሰው አልቋልና ከሰው ልጆች ፍቅር የለምና፣ ነገር ግን ሁሉም ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጅም ጠላትም ምቀኛ ሆኖኛል፣ ምቀኛ ሆኖኛል። ነገር ግን ነገር ግን ሁሉም ይሰድበኛል፣ ወዳጅም ጠላትም ምቀኛ ሆኖኛል። አለችኝ ይቻለ በምላስ እንምታው ስደቡት ገስጹት የመከራ ሰው ነው። ድንገት ሳያስቡት ምታቸው በመብረቅ። ጌታዬ ለድሃው ማዳንህ ይታወቅ፣ ማዳንህ ይታወቅ። አቤቱ አድነን ደጅ ሰው አልቋልና ከሰው ልጆች ፍቅር የለምና፣ የለምና። ነገር ግን ነገር ግን ሁሉም ይሰድበኛል፣ ሁሉም ይሰድበኛል። ወዳጁም ዘመዱም ምቀኛ ሆኖኛል፣ ምቀኛ ሆኖኛል። ነገር ግን ነገር ግን ሁሉም ይሰድበኛል፣ ወዳጁም ዘመዱም ምቀኛ ሆኖኛል፣ ይፈታተነኛል። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለእንግሊዝ፣ ሰላም ለሕዝባችን፣ ሰላም ለሁላችን፣ ሰላም ለገዳሙ፣ ሰላም ለሁላችን፣ ሰላም ለሁላችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን። ደስ ይበላችሁ ወጣቶች። ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ለሕዝባችን፣ ሀገራችን። ለኢትዮጵያ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን።
አንዳችን አይቅመሱ። ትንቢተ ዮናስ ምዕራፍ 3 ቁጥር 7። ርዕሳችን ይህ ነው። ሳይገባኝ ከዛ ጫፍ ላይ ሁኜ እንደናንተ ይህን ትምህርት ይህን አገልግሎት መከታተል የማይገባኝ ተራ ሰው፣ ድሃ ሰው፣ ደካማ ሰው በሊቃውንቱ መካከል፣ በምሁራኖች መካከል፣ በብዙ ባላባቶችና በብዙ ባለስልጣኖች ማንነታችሁን ደብቃችሁ እዚህ የተቀመጣችሁ የመንግስት አካላት በእናንተ በዚህ በታላቅ ሕዝብ በቅዱስ ሕዝብ መካከል ቁሜ ሳይገባኝ ለማስተማር ከፊታችሁ ስቆም በእውቀቴ በጉልበቴ ተመክቼበት አይደለም። የሰማይን አምላክ የእናንተን የእኛን ፈጣሪ አምኜ ነውና ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ እዝነ ልቦናችሁን ከፍቶ 30 60 100 ለማፍራት ያውቃል። ሁላችሁ ከጫፍ እስከ ጫፍ ተማሪያችሁ እንኳን መሆን የማይገባኝ ሰው ነው። እንኳን መንገድ መሪ፣ ገዳም መስራች፣ መነኮሳትን ሰብሳቢ፣ ከአውሮፓ ከአሜሪካ ዮሐንስ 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 እያለ የሚጓዝልኝ እኔ ተማሪያችሁ ለመሆን መቋሚያችሁን ይዤ ተማሪ ለመሆን የማይገባኝ ተራ ሰው መሆኔን አውቃለሁ። እግዚአብሔር ግን ኃይሉን ሊገልጽ ሲፈልግ የአምላክነት ስራውን ሲገልጽ የሰው ፊት አይቶ ማዳላ መሆኑን ሲገልጸው በእኔ ታምራቱን ገለጸ መድኃኔዓለም ኢየሱስ። ይህ ብቻ ይበቃል። ባንማማርም እኮ እኔም ከእናንተ ፊት ማቆሙ ራሱ ትምህርት ነው አይደለም? የድሃ ልጅ ነኝ። ከተወለድኩበት ወረዳ ነው ያለሁት። የድሃ ልጅ ነኝ። የዕለት ምግብ እንኳ የለንም። የዕለት ቃተን እኔ ከተወለድኩ ቃተን ወለጅ ቤተሰቦችም የቃተቱ ነው የምንተዳደር። መሬት የለን፣ ደሞዝ የለን። ግን አሁን እንዲህ አድርጎ ተመልከቱ። እንዲህ አድርጎ በሕዝብ ፊት በዓለም አቀፍ ደረጃ ደግሞ የሚገርመው ሀብቱንና ስልጣኑን እናንተም ትይዙታላችሁ። ነገር እየሰራችሁ ጉቦ እየሰጣችሁ ትችላል። የኔ ነገር ወይ ጉቦ አልሰጠ ወይ ነገር አልሰራ፣ ፈጣሪን ብቻ በማመን ዓለም አቀፍ መምህር አድርጎኛል ጌታ። አርፌ ብቀመጥም እየታደልኩ ነው። ተናግሬ ይውጣልኝ እንጂ ላድርግልሽ። መቼም አትሉኝ አይደለም። ዝም ብዬ የተቀመጥኩ ሰው በረሃ ላለው ይገደል የሞት ፍርድ ግድ የለም። አንዳችን አይቅመሱ። ዛሬ ነነዌ 2 ማለት 3 ነበር። ሁለተኛውን ቀን እየጾምን መሰለኝ አይደለም። ነገ ደግሞ 3 ብለን እንግዲህ እንደ ነነዌ ሰዎች ይችን ጾም የዲያብሎስ ድል መንሻ፣ የመንግሥተ ሰማያት መውረሻ፣ የኃጢአት መደምሰሻ ያድርግልን። በዚህ ርዕስ ንስሐን በተመለከተ ለማስተማር ነው የምሞክረው። አንዳችንም አይቅመሱ፣ እንስሶችም፣ ከብቶችም፣ ግልገሎችም፣ ሰዎችም አንዳችን አይቅመሱ። የዮናስ ስብከት ነው። ዮናስ ብዙ ነገር አልተናገረም። በታላቂቱ በነነዌ ከተማ አንድ ቀን ከተጓዘ በኋላ የጾም አዋጅ ተናገረ። ነነዌ እስከ 3 ቀን ድረስ ትገለበጣለች፣ እንዳልሆነች ትሆናለች። እግዚአብሔርን በድላለች። ኃጢአቷ በዝቷል፣ ክፋቷ በርክቷል፣ ጩኸቷ ወደ እግዚአብሔር ደርሷል። ስለዚህ እስከ 3 ቀን ነነዌ ትገለበጣለች። እንዲህ ብሎ የሚነግርህ ጠፋ። ዛሬ አማራጭ ትውልድ ባይታዊ ሳይሆን ባይታዊ ነኝ ይላል። መነኩሴ ሳይሆን መነኩሴ ነኝ ይላል። አስመሳይ ትውልድ። ኧረ እንደው በእኛስ ቆቡን ለብሰን ውስጥ ሆነ ነበር። Leather ለብሰው ነቢያት ወጡ። ደግሞ የዘመን ፍጻሜ የዓለም ፍጻሜ ሲመጣ leather ና ጅንስ እየለበሱ ነቢያቶች ደግሞ ተደረደሩልናል። እማልሰማው የለ እማላየው የለ። አስመሳዩ መነኩሴ ቤተ ክርስቲያን ለቤተ ክርስቲያን እየተጋፋ ሲያበሽቀኝ፣ አንድየውን ደግሞ የነቢያቱ ብዛት፣ የሐዋርያው ብዛት፣ የሰባኪው ብዛት ራሱን ያሰበከው ሁሉ ሰባኪ ሆኖ ይቆማል። እንዲህ ያለ ክፉ የመጨረሻ ዘመን ነው የገጠመን። እውነት የማይነገርበት ውሸት የሰለጠነበት ዘመን። ከእንዲህ አይነት ክፉ ዘመን ያወጣን ጌታ።
ውድ የተዋሕዶ ልጆች ታዳሚዎቻችን፣ አንዳችን አይቅመሱ አለ ዮናስ። ወደ ነነዌ ሰዎች አንድ ቀን መንገድ ከተጓዘ በኋላ እንስሶችም ከብቶችም በነነዌ የሚገኙ ፍጥረታት ሁሉ አንዳችን አይቅመሱ፣ እንዲሁም ማቅ ይከደኑ፣ አመድ ይነስንሱ፣ ከመሬት ላይ ይውደቁ፣ እስከ 3 ቀን ትገለበጡ። እንዲህ ብሎ የሚያስተምር መንፈሳዊ ጀግና፣ በእውነት ከእግዚአብሔር ጋር የሚነጋገር ታማኝ አባት፣ ለሀገር የሚቆረቆር ታማኝ ሰው፣ ለዚህ በሽታ ላደቀቀው ሕዝብ የሚያለቅስ እውነተኛ ሰው ማን? ጌዲዮን የት አለ? የለም። ሶምሶን የት አለ? የለም። ኧረ ሙሴ፣ አባታችን አብርሃም፣ ዮፍታሔ ለእስራኤል ክብር መከራ ይቀበል የነበረው በሀገራችንም እንዲሁ የለም። ዛሬ ለሆዱ ብቻ ያደረ ሰው ነው ያለ። ለሆዱ ብቻ፣ ለሃይማኖት የለም። እንብላ እንጠጣ፣ ነገ እንሞታለን። ኢሳይያስ ምዕራፍ 22 ቁጥር 13 ላይ ሐሜትና ደስታ በሬውን ያርዳሉ፣ ሙክቱን ይበላሉ፣ በጠጅና በጮማ በጠጅና በስጋ ይቀማጠላሉ። እንብላ እንጠጣ ነገ እንሞታለን ይላል። ሕጉ ግን ምንድን ነበር? አንዳችን አይቅመሱ፣ እንስሶችም እሳር እንዳይበሉ ውሃ እንዳይጠጡ ነበር። መከራው እስኪመለስ፣ የጌታ ቁጣ እስኪመለስ፣ በዓይነ ምሕረቱ እስኪመለከተን በካንሰር በኤችአይቪ የደቀቃችሁ፣ በድግምት በመተት የታሰራችሁ ከሳጥናኤል ማሰሪያ እስክትፈቱ ድረስ አንዳችን አይቅመሱ። መሽሞርሞር፣ መቀማጠል፣ መፈንጨት፣ መዝፈን፣ መስከር ይቅር፣ አንዳችን አይቅመሱ ነበር። ከጌታ ምሕረት እስክናገኝ ብንታገስ አለብን። ከማት ላይ ማት ከምንጨምር የሰማነው በሽታ አንሶነ ስኳሩ፣ ግፊቱ፣ ካንሰሩ፣ ኤችአይቪው የሚታወቁት ሐኪሞች መርምረው የሚያገኙት እንደኛ አይነት መንፈሳውያን ሰዎች የምናገኘው ደግሞ ሳጥናኤል እስከ ሰራዊቱ የሌጊዮን ጭፍራ የቤኮር ሰራዊት ጠቋር ሻንቅት እያለ ይሄዳል። ደግሞ ለሰው ልጆች መቅሰፍት ነው የሆነ የተደረገ የሰው ልጅ መከራ የሰው ልጅ መከራ ነው። ራስህ አምላክ እያልክ ታስገባዋለህ። ራስህ ታደገድግለታለህ። ቡናህን እየከደምክ ጫትህን አውዛህን በግ እያረድክ ዶሮ እያረድክ የአባት አምላክ ትለዋለህ። እነ ሻህን በስቶ እነ ብሬ እነ ጎለምሸት ያተራምሱሃል። የታረደውን ሳይበላ እርስ በርስ ያቃጭሃል፣ ያደባድብሃል። ይሄ ነው። ይሄ ሐኪሞች የማያውቁት በሽታ ነው። ለዚህ specialist ዶክተሩ የበረው መናኛ ዮሐንስ ነው። ለዚህ ገና ገና በማየት ይሄ ሰው ምን አይነት በሽታ ነው ያለበት፣ ስንት ቀን ቢቆይ ይመቸዋል። በቃ ይሄ ነው መሳሪያ። ራጅ የለም፣ ቀዶ ጥገና የለም። በማየት ብቻ ስንት ቀን ቢቆይ ይሻለዋል፣ በሽታውስ ምንድን ነው ብሎ መለየት ይቻላል። አንናገረውም እንጂ አንናገረው የመንፈስ ቅዱስ ስጦታ ስለሆነ ምስጢር ስለሆነ እግዚአብሔር በፈቀደው ሁኔታ የገለጸልኝ ስለሆነ ይሄን ያህል ቆይ አይደለም። ዛሬ ገብቶ እንደው 30 ቀን መቆየት የሚችለው ሰውዬ ልሂድ ይለኛል። ግድ ነው ብትቆይ መልካም ነው ከማለት በቀር 30 ቀን መቀመጥ አለብህ አልልም እኔ። ወይም ደግሞ የሚድንበትን መስመር አለቅስለታለሁ። ባይሆን ድሃ በእንባ ነው የሚረዳ አይደለም። ድህነቴን ለመግለጥ ነው የማለቅስላችሁ። እናንተን መርዳት የምችልበት አቅም ስለሌለኝ ነው የማለቅስ። አቅም ቢኖረኝ ኖሮ አላለቅስም ነበር፣ ጠላታችሁን ነበር የማስለቅሰው። ግን ለእኔና ለእናንተ ደግሞ መሳሪያችን ማን ነው? ማን ነው? እንባ ነው የእኔና የእናንተ መሳሪያ። የአጋንንትን ምሽግ የሚያፈርስልን፣ የዲያብሎስን ስራ ሴራ የሚበታትንልን እንባችን ነው የእኛ መሳሪያችን። እንዲህ አይነት ባህታዊ የሕዝብ ፍቅር ያለው ለራሱ የማይጨነቅ ልብላ ልጠጣ የማይል ነው። ለእውነት ስለ ራሴ ለመናገር ካስፈለገ ለሕዝቡ ለወገኑ ብሎ በረሃ የገባ ባህታዊ ነው። ዛሬ በ21ኛው ክፍለ ዘመን እግዚአብሔር የሰጣችሁ የምትጠቀሙ ተጠቀሙ።
እንድታወድሱኝ አይደለም፣ አሾሙኝ፣ አሸልሙኝ። ከእናንተ ምን እፈልጋለሁ? እንዲሁም በቀረበኝ ቁጥር ሰው ጠላት ነው የሚሆነው። እንድትወዱኝ አይደለም፣ እውነቱን ለመናገር ነው። ማንም ይሄን አያደርገውም እኮ። በራስ ምን አስገባኝ? አሜሪካ መኖር አልችልም እንዴ? እየተቀባበሉ በአየር በመኪና የአሜሪካ ሕዝቦች ንፋስም አያስነኩኝ ነበር። እኔን አግኝተው ነው እዚህ ጫፍ ስቆፍርና አሻሮ ስቆላ ሞልኮ ለአንተ መልካም ምሳሌ ልሆንልህ ነው። ድሃ ወገኔ እንዲድንልኝ ነው እኮ። እኔ አውሮፓ አሜሪካ መኖር እችላለሁ። ድሃ ወገኔ ግን አያገኘኝም አይደለም እንዴ? ታዲያስ እኔ ከድሃ ወገኔ ጋር መታመም ፈለግኩኝ። ከድሃ ወገኔ ጋር እንደታሰርሁኝ መታሰር ፈለግኩኝ። ከድሃ ወገኔ ጋር ከስደተኛው በአሜሪካ በአውሮፓ ከተሰደዱት ወገኖች ጋር እኔም ራሴን ስደተኛ አድርጌ አለቅስላቸዋለሁ። የኔ ሀሳብ ይሄ ነው። ማንነቴን እወቁት፣ ውለታዬንም ደግሞ አስቡት። ለእናንተ ነው የተቀመጥኩት። እኔ አውሮፓ ዘንድሮ አሁን ዛሬ መሄድ እችላለሁ። ሂጄም ደግሞ ልዩ አኗኗር መኖር እችላለሁ። እንደማንም የፈረንጅ ውሻ ማጠብ እንዳይመስልህና እግዚአብሔር በሰጠኝ ጸጋ አበሻውንም ፈረንጁንም እያስተማርኩና እየሰበኩ የዓለም ጠበብቶች የማያድኑትን በሽታ በመንፈስ ቅዱስ በእግዚአብሔር ኃይል እያዳንኩኝ በደስታ መኖር እችላለሁ። መራብን ፈለግኩኝ፣ መጠማትን ፈለግኩኝ፣ ከበሽተኛው ወገኔ ጋር መታመምን ፈለግኩኝ። ማየት ከተሳነ ወገኔ ጋር እያየሁ እንዳላይ እንደማላይ ሁኜ ይደብደብ ይገደል መባልን ፈለግኩ። ወደ ትምህርታችን አንዳችን አይቅመሱ። ኢሳይያስ ምዕራፍ 22 ቁጥር 13 ብያቸዋለሁ። ጾም አሁን ያርዳሉ፣ ይበላሉ፣ ይጠጣሉ፣ ጠጁን ይጠጣሉ። እንብላ እንጠጣለን እንሞታለን ብዬ ነበር ቅድም ያስተማርኳቸው። ለሆዱ ያደረ ትውልድ ሆዳቸው አምላካቸው፣ ክብራቸው በውርደታቸው፣ መኖሪያቸው መሬት፣ የእግዚአብሔርን መንግስት መንግስተ ሰማያትን የማያስቡ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ክብራቸው ውርደታቸው ማለት ይሳደባሉ፣ ሲሰደቡ አይሰማቸው። እኔስ ባልሰደብ፣ እኔስ ማንም ባይነካኝ እጄ፣ እኔስ ጌታ እንደፈለገ ቢያደርገኝ በፍጡር ባይጥለኝ ጌታ። በጥፊ ይመታል። በጥፊ ሲመታ ክብር የማይሰማው ትውልድ ክብራቸው በውርደታቸው፣ በተዋረዳችሁ ቁጥር የከበራችሁ የሚመስላችሁ ለክብሩ ለዓላማው ያልቆመ ትውልድ። ወንጌላዊ ሉቃስ በወንጌል መንግስት እንደጻፈው በሉቃስ ወንጌል ምዕራፍ 17 ቁጥር 26፣ 27፣ 28፣ 29 እንዲህ ይላል። በኖህ ዘመን እንደነበረ ሁሉ በኖህ ዘመን ይበሉ ይጠጡ ነበር። ስለ ምግብ ነው። አሁን አንዳችን አይቅመሱ ነው ርዕሳችን ወገኔ፣ ስለ ምግብ ነው። አሁን የሆድ ነገር ነው የምነግራችሁ። በኖህ ዘመን ይበሉ ነበር፣ ይጠጡ ነበር፣ ቤት ይሰሩ ነበር፣ ግንብ ይገነቡ ነበር፣ ያገቡ ነበር። ኖህ ወደ መርከብ እስከገባበት ጊዜ ድረስ ይበሉ ይጠጡ ነበር፣ ይጨፍሩ ነበር፣ ይዘፍኑ ነበር፣ ይሳለቁ ነበር። ያን ጊዜ ኖህ ከመርከብ ከገባ በኋላ የሰማይ መስኮት ተከፈተ፣ የምድር ቀላይ ፈነዳ፣ ምድር ተጥለቀለቀ። በሰው ልጆች ኃጢአት ምክንያት በዱር ያሉ አራዊት፣ በሰማይ ያሉ አዕዋፍ አለቁ። ሁሉም ከኖህና ከልጆቹ በቀር ሁሉም አልቀዋል። ስለዚህ ነው ወንጌላዊ ሉቃስ ቃሉን የተናገረው መድኃኔዓለም ኢየሱስ ክርስቶስ ነው። ሉቃስ ጽፎታል። በኖህ ዘመን እንደነበረ ሁሉ ይበሉ ይጠጡ ነበረ። መዓት ይመጣል አይሉ፣ መከራ ይመጣል አይሉ፣ ጌታ ይፈርዳል አይሉ፣ እግዚአብሔር አለ አይሉ። ለሆዳቸው ብቻ ይነጋል፣ ይመሻል፣ ይበላሉ፣ ይጠጣሉ፣ ይደሰታሉ፣ ይወፈራሉ። የእርድ ከብት መስለው ለትንሣኤና ለልደት እንደሚሆን ሁሉ ሰውነታቸውን ያወፍራሉ። የ9 ወር እርጉዝ መስለው ይታያሉ። ለሆዳቸው ያደሩ ወይ አይገላገሉት ተሸክመው ኪሎ ማብዛት ብቻ ይበሉ ይጠጣሉ ይላል። ወገኖቼ ከብቶች አጥንታቸው እንደው አጥንታቸው እንኳን ድሮ አቁማዳ ነበር። እንዳሁኑ ፌስታል ሳይሆን ነገር ሁሉ አሁን ፌስታሎች ነን መቼም ፌስታል ሆነ ነገራችን ሁላ። ፌስታል ሳይነኳት ንፋሱ እንዳየር በሰማይ ይሰዳታል። ይሄ ትውልድም ሳይነኩት የቀለለ ትውልድ አቁማዳው መጫኛው በቅልጥሙ በቅባቱ ይነፋ ነበር አይደል? ይጠቅም ነበር። ቅልጥሙ እንኳን ይጠቅም ነበር። አጥንቱ ተፈርክሶ ቆዳቸው ደግሞ ለጫማ ይሆናል፣ ለተለያየ አገልግሎት ዛሬ ዓለም ሁሉ የሚጠቀም በከብቶች ቆዳ ነው፣ በተለያየ ምክንያት። ወላጆች ወገኖቻችንን ብራና አድርገው ዛሬ ታሪክ አስቀምጠውልናል። የከብቶችን ጥቅም እዩት፣ የከብቶችን አገልግሎት። ኩበታቸው ማገዶ ነው። ወደ ጓሮ ብትደፉት ስባት ነው፣ ማዳበሪያ ነው። ጥቅማቸውን እዩት። ስጋቸው ደግሞ ጮማው፣ ቋንጣው አይደለም እንዴ? የከብቶች ይህ ሁሉ ጥቅም ነው አይደለም እንዴ? ኧረ እንደው ስንቱ ጠጉራቸው ደግሞ ያው ዳባ ሆኖ ይለበሳል። የበጎች ለብዙ አገልግሎት ይውላል ጠጉራቸው። ሰውስ ምንድን ነው ጥቅሙ? ስጋው ይበላል፣ ቆዳው ይጠቅማል እንዴ? ምንድን ነው ጥቅማቸው? ንገሩኝ ስለ ጥቅማቸው። የሰው ጥቅሙ በጎ ሕሊና ቢኖረው ብቻ ነው። ገብቷችኋል? ለልማት የቆመ፣ የሕዝብ ፍቅር ያለው፣ በእምነቱ የጸና፣ ፈጣሪውን የሚያውቅ ከሆነ ሰው እንደ ሰው ያለ ጥቅም የለም። ከዚህ ውጭ ከሆነ ግን ሰው ጥቅም የለውም። ምናችሁ ነው የሚጠቅም? ስጋችሁ አይበላ፣ ቆዳችሁ አይጠቅም። ኧረ ወገኔ፣ ኧረ እንደው በዜሮ አትለፉ። ኧረ ወጣት በዘመን ተጠቀም፣ በድል ተጠቀም፣ ሰርተህ ለፋ፣ ይዞ ታሪክ የማይሞት ታሪክ አስቀምጥ። ወደማትመለስበት ሰዓት ልቅስ ስራ ትምህርቴ ወጣቱ ተማሪውና መምህራኖች ከመጣችሁልኝ እናንተ ባትወዱኝ ምን ይወዳችኋለሁ? ስለ እናንተ ነው በረሃ የገባሁት። የበረሃው መናኝ ላስተምራችሁ ነው የገባሁትና ወደድክም ጠላህም፣ ወደድክም ጠላህም እኔ እንድታወድሰኝ አይደለም፣ እኔ ስለ እናንተ ነው እኔ የበረሃው መናኝ። ተማሪዎችና መምህራኖች እንኳን ተዘግታ መጣችሁልኝ፣ እንኳን ቃሌን ሰማችሁ። እዚያ ዝም ብሎ ባላዩትና ባልሰሙት ነገር የሰውን ስጋ ስታላምጥ ከምትውል ማንነቴን አይተህ እንኳን ማማት በፈለግከው መስመር ሄድ፣ ግድ የለም። እንኳን ተያየን፣ እንኳን ተገናኘን። ያለኝን እውነት ትምህርት ተምረህ፣ ሳይንስ ተመራምረህ፣ ሂሳብ ተምረህ ከሆነ ማንነቴን መዝነው። ዝም ብለህ እንደ በመሩህ አትሄድ። አይን አለህ፣ አይዞህ፣ ዕውር አይደላችሁም። አይታችሁ ተመሩ። እውነቱን እውነት በሉት፣ ውሸቱን ውሸት በሉት። እነዛ አስመሳይ ማህበርተኞች የተደባለቃችሁ ገዳማትን አታጥፉ፣ መነኮሳትን አታሳዱ። አሉ ከሳሾች ደብረ ታቦርና አንበሳሜ ላይ የወጣት ማህበሮች ናቸው። ወጣት ስል ወጣት እኔን አይጠላኝም። አሉ ማህበር፣ አስመሳይ ማህበሮች፣ ታላላቅ አባቶችን አንተና አንቺ እያሉ የሚሳደቡ ዘመን ያወጣቸው ጸረ ተዋህዶች አሉ፣ ጸረ ሰላሞች አሉ። ከነዛ እየተባበራችሁ ታሪክ አታበላሹ። ይልቅስ እውነተኛውን እውነት በሉት፣ ከእውነተኛው ሰው ጋር አብራችሁ ተባበሩ። አንዳችን አይቅመሱ ይላል። አንዳች ባለመቅመሳቸው የነነዌ ሰዎች የወረደው እሳት የታዘዘው መቅሰፍት ተነስቶላቸዋል። እንግዲህ ንስሐ ነው ማስተምራችሁ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ አልገባንም። እግዚአብሔር ካህናትን አስቀምጦላችኋል። ካህን ስትይዙ ደግሞ እየመረጣችሁ ነው። ቆብና መስቀል አይቶ አይደለም የሚገባው። የተሻለ ካህን፣ ፈጣሪውን የሚያስብ ካህን፣ ሕዝቡን የሚወድ ካህን፣ ገንዘብ የማይፈልግ ካህን ነው ለንስሐ አባት ማዘጋጀት ያለባችሁ። እውነተኛ ቄስ፣ ብሔርና ዘረኝነት የሌለው ቄስ ነው ካገኛችሁ። ከሌለ ግን ድሃ ተድሃ መጋባት ተያይዞ ገደል መግባት ነው። አንዱን አስመሳይ ቄስ አባት ብታደርገው እዞ ነው የሚቀልጠው። ስሯን ይሰጥሃል፣ ቅጠሏን ይሰጥሃል። አላያችሁም እንዴ? ታኅሳስ 18 ላይ ከዚህ ላይ በሬ እያረዱ ሰውን እያላበሱ ጠንቋይ እያረጉ ይሰግዱ የነበሩት ታላቅ ሰውዬ፣ የ80 ዓመት ሰውዬ መጥተው ሳለ ቄሶች ራሳቸው እንዴ ካዳኑ ምን አለበት? መዳን ብቻ ነው የሚታየው እንዴ? መዳን ብቻ አይደለም እኮ፣ በእውነተኛዋ መስመር መዳን፣ ካለዛ ሞተን መቀበር አለብን። በእግዚአብሔር ስም መዳን አለብን። በእግዚአብሔር ስም ካልሆነ ግን የሰይጣን ስም እየጠራ እንኳን አያድነውም። ቢያድንስ ገሃነም መግባት አለብን። ቄሶች ራሳቸው የንስሐ አባትየው አብሮ ቆሞ በሬው ሲታረድ አብሮ እያላበሱ ሰውን ጠንቋይ እያደረጉ ሲሰግዱ ዝም ብሎ ይመለከት ነበር። አንድ ወጣት ልጅ ከዚህ ተሳልሞ ተጠምቆ ሄደ። ኧረ አባዬ ተው ንስሐ ግባ ይላል። ቄሶች አንተ ደግሞ ምን አገባህ? ይሄ ነው የተያዘው ነገር ምንድን ነው? ክህነታችን እኮ ቅኔ ድጓ ማወቅ ብቻ እኮ አይደለም። ሐዋርያቶችም ቅኔ ድጓ አልተማሩም፣ አላስተማሩም። ይህንን ሃይማኖት መሰረት አድርገው ድሮ ሲያስተምሩ በግንግሪት ሲያስሯቸው፣ በሰይፍ ሲቆርጧቸው እንደዚህ ነው የተባለ። መማር ብቻ አይደለም መተግበር ነውና አንዳችን አልቀመሱም።
በማቴዎስ ወንጌል የጀመርኩትን ሉቃስ ምዕራፍ 17 ቁጥር 27 28 እስከ 29 ነበር ያነበብኩላችሁ። በሎጥ ዘመን እንደነበረው ሁሉ ይላል። ዝቅ ብሎ ደግሞ በሎጥ ዘመን የነበረው የሰዶምና ገሞራ ሰዎች ይበሉ ነበር፣ ይጠጡ ነበር፣ ይሰክሩ ነበር፣ ይጨፍሩ ነበር፣ ይዳሩ ነበር፣ ቤት ይሰሩ ነበር። ነገር ግን እነሆ ሎጥ ከሰዶምና ከገሞራ ከወጣ በኋላ ከሰማይ ዲን እሳት ወረደና ከተማዋን ገለባበጣት። እንዲህ ከመሆን ያውጣቸው። ዳዊት እንዲህ ይላል፣ ነቢዩ ዳዊት አባታችን ልበ አምላክ ዳዊት መዝሙር 77 ቁጥር 31 ላይ ገና መብሉ ካፋቸው ሳለ ሳያላምጡት ሳይወጡት የእግዚአብሔር መቅሰፍት መጣባቸዋል። ቆንዛ ዲመ ብሎሙ ውስተ አፉሆሙ ወመጽአ መቅሰፍተ እግዚአብሔር ላዕሌሆሙ። የእግዚአብሔር ቁጣ መጣና አላምጠው ሳይወጡት አሟሟታቸውን አከፋው። እንዲህ ከመሆን ያውጣቸው በሉ። እና ማልዳ ተነስታችሁ ዳቦ፣ ማልዳ ተነስታችሁ ሻይ፣ ምንድን ነው ያመጣችሁት ለውጥ? ከኔ የበለጠ ቁመታችሁ ረዝሟል። ምንም ተመጣጣኝ ነን። አይዟችሁ። ሰው በመብልና በመጠጥ አይደለም። ሮሜ የሐዋርያው የቅዱስ ጳውሎስ መልእክት ለሮማውያን ሰዎች ምዕራፍ 14 ቁጥር 17 ላይ እንዲህ ይላል ሐዋርያው ጳውሎስ፣ የእግዚአብሔር መንግሥት ፍቅርና ሰላም አለ በመንፈስ ቅዱስ የሚገኝ ደስታ እንጂ መብልና መጠጥ አይደለም ነው የሚለው። ገብቶሻል? ኧረ ድምፅ ገብቷችኋል? እንደ ቅድሙ ጭብጨባ እንዳይሆን ብዬ ነው። አልተግባባን እንደው አልተግባባንም። ልመለስ ወደ ታች። እንግዲያማ የእግዚአብሔር መንግሥት ፍቅርና ሰላም በመንፈስ ቅዱስ የሚገኝ ደስታ እንጂ መብልና መጠጥ አይደለም። ሮሜ ምዕራፍ 14 ቁጥር 17 ላይ በመብልና በመጠጥ የሚገኝ አይደለም የእግዚአብሔር መንግሥት። በዘረኝነት የሚገኝ አይደለም የእግዚአብሔር መንግሥት። በመልክ በውበት በውፍረት የሚገኝ አይደለም የእግዚአብሔር መንግሥት። በንጽህና በቅድስና በየዋህነት ሕዝቡን በመውደድ ከታመመው ጋር በመታመም፣ ከተራበው ጋር በመራብ፣ ከስደተኛው ጋር በመሰደድ፣ ከታሰረው ጋር እንደታሰሩ ሁሉ መከራ በመቀበል የሚገኝ ክብር ነው። ገብቶሃል? ወጣት ትጠሉኛላችሁ? ትወዱኛላችሁ? ታዲያ አሁንማ ደግሞ ሰው ገዳም ገብተህ እጠላለሁ ልትለኝ ነው እንዴ? በሰንሰለታማ ተራራ ግጥም መውጫ እኮ የለው። እንዴት ቆያችሁ? አንዳችን አይቅመሱ፣ ከብቶችን እንስሶችን ይጹሙ፣ ይጸልዩ፣ መሬት ላይ ይውደቁ፣ ማቅ ይልበሱ፣ አመድ ይነስንሱ፣ አይብሉ፣ አይጠጡ፣ ጥጆችና አንበሶች ወደ እናታቸው ጡት እንዳይሄዱ ይላል። የነነዌ ሰዎች ለማዳን የተደረገ ነገር ነው። ከሚድኑት ያድርገን፣ ከሚድኑት ያድርገን። ሊቀ ቃል ኢሳይያስ እንዲህ ይላልና ኢሳይያስ ምዕራፍ 56 ቁጥር 12 ላይ የወይን ጠጅ እንጠጣ፣ እንስከር፣ ጮማውን እንብላ፣ እንልበስ፣ እናጊጥ ይላሉና ሞቱን ያላሰበ ትውልድ፣ መጠየቁን የዘነጋ ትውልድ፣ አይቴ ነበርኪ ምንተ ገበርኪ፣ የት ነበርሽ? ምን አደረግሽ? ነፍስ ከስጋ ተለይታ ወደ ፈጣሪ ስትቀር አንድ ወታደር እንኳ ያስፈራል የለም ወገኖች? አንድ ወታደር እንኳ ያስፈራል። መሳሪያውን ይዞ ሲቀር፣ ያንን መለዮውን ለብሶ ሲታይ፣ በተለይ ከሰረቁማ አይረሳም። አይደለም? የሰረክ እንደሆነ ባያውቅብህ እንዲህ እያልክ ነው የምትሄድ። ይሄ ነው እኮ የሚያጋልጥብህ ነገር ነው። ዓይንህ ይታወቃል ስትቅበዘበዝ። አትስረቅ። ባሰርቅ እንደኔ ታኅሳስ 22 ከበው ካህናት ተሰብስበው ሲጠይቁኝ እንዲህ ብዬ ነበር ቁጭ ያልኩኝ። ኮራ ብዬ ነው። ምን ስህተት የለኝማ። መጠየቅ ያለበት እሱ ነው። ምንም ዘመኑ ቢከፋ፣ ምንም መልካም ነገር ቢጠፋ እቆራረጣለሁ እንጂ አልጨነቅም። እኔ ለእሱ ልፍራ እንዴ? መጠየቅ ያለበት 30 ዓመት ተቀምጦ ሲያጀርግ የኖረው እሱ መጠየቅ ሲኖርበት፣ እኔ እኮ በረሃ ነው የኖርኩት። በእንተ ስማ ለማርያም ስለ ወላዲተ አምላክ ብለው የምትባሏት ክፍት ያደረ ቁራሽ ብቻ ነው ከሕዝቤ ከወገኔ የተቀበልኩት። ሌላ ጉቦ አልወሰድኩ፣ መማለጃ አልተቀበልኩም። ይገባሃል? ይገባሃል ወይ? አቸፈር ላይ ሜጫ ላይ ይመስክር የጎጃም ሕዝብ። በእንተ ስማ ለማርያም ብዬ ቁራሽ ከመቅመስ በቀር አልብሱኝ አጉርሱኝ አላልኩም። እንኳን ጉቦ ልቀበል፣ እንኳን ወገኔ ላጭበረብረው፣ እንኳን ደሞዝ እና የውሎ አበል ልቀበል፣ እንኳን መሳፈሪያ ልቀበል፣ አደገ በእጁ በእግዚአብሔር ፈቃድ ሐዋርያ ሆኖ ተቀመጠ። ጠፈፍ ያለ ባይታዊ፣ እንከን የሌለበት ባይታዊ። እሺ፣ ቤተ ክርስቲያን ምስክር ናት። ብር አምጡ አልኳችኋለሁ። ብር አምጡ ያልኳችኋለሁ። አልብሱኝ ብያለሁ። አብሉኝ ብያለሁ። ሹሙኝ ብያለሁ። አክብሩኝ ብያለሁ። ታዲያስ ጠፈፍ ያለ ባይታዊ እንዲህ ያለ ፀጉርን ካሳደጉ ቆብን ከለበሱ አይቀር እንዲህ ቢሆኑ መልካም ነው፣ አይደለም እንዴ? የምትደፍርበት ከሆነ ና፣ ምዝገባ ጀምረናል። ምንኩስና ወጣቱ ክፍት የስራ ቦታ ወጣቱ እንዲች ያለችው ነገር አይገኝም። ጫት የለ እዚህ። መጀመሪያ ላይ ይህ ገዳም እንደገባሁኝ እሱ ታች ጫት ነበረ የገበሬዎች፣ እና ይሄ ጫት የለመደ ወጣት ይመጣና አይች ላይ ተራራዋ ሁሉ አዘቅዝቆ ያያታል። ወጣት ጫት በኋላ መነጣጥረን ከልተን በዓይንም ለካ ይበላል። ሌባ ላመሉ ዳቦ ይልሳል። እና ጫት የለ፣ ብስኩት የለ፣ ቦምቦሊና የለ። ምን ነው የምንዘልቀው ከዚህ ላይ? ወደ ትምህርታችን እንደምን ቆያችሁ? አንዳችን አይቅመሱ፣ አይብሉ፣ አይጠጡ ይላልና የሕግ መጀመሪያ ጾም ነው። አዳም ይሄን ብላ፣ አዳም ይሄን አትብላ፣ ይሄንን የበላ ከሆነ ሞትን ትሞታለህ ይላል ዘፍጥረት ምዕራፍ 2 ቁጥር 16 ላይ። አዳምም ዘፍጥረት ምዕራፍ 3 ከቁጥር 1 እስከ መጨረሻው የማይበላውን በላ፣ የማይነካውን ነካ። በሔዋን ምክንያት ሞት ተፈረደባቸው። አንዳችን አይቅመሱ፣ መቅሰፍትን ለማራቅ፣ መከራን ለማስወገድ፣ በሽታን ከበሽታ ለመላቀቅ፣ ከሰይጣን ማሰሪያ ለመፈታት መጾም፣ መጸለይ፣ መስገድ፣ ማልቀስ ያስፈልጋል። እንደምን ቆያችሁ? ንስሐ ማለት ጸጸት ነው። ወደ ንስሐው ልመለስላችሁ። በዚህ ሌላ ጊዜ እንማማራለን ማለት። ንስሐ ማለት ጸጸት ነው። ጸጸት ማለት ምንድን ነው? የሚሰሩትን ኃጢአት ማረኝ ማለት ነው። በድያለሁ፣ አላበጀሁም፣ ተሳስቻለሁ፣ ይቅር በለኝ ማለት ነው። ንስሐ ማለት ወደ እግዚአብሔር መቅረብ ማለት ነው። እኔ ጋር ናችሁ? ከሰራኸውማ እኮ ከሆነልህማ እኮ እንዲህ የሚል ተጽፎልሃልና እንዲህ የሚል ተጽፎ አንብበው። ሮሜ ምዕራፍ 6 ቁጥር 23 ላይ ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች ይላልና ከእንግዲህ ኃጢአት ካልሰራችሁማ ተመልሳችሁ ከጫቱ፣ ከሲጃራው፣ ከማታለሉ፣ ከማጭበርበሩ፣ ከጉቦው፣ ከሙስናው፣ ከትዕቢቱ፣ ከኩራቱ፣ ከዘረኝነቱ ካልተቀላቀላችሁ እንግዲህ ይቅር በለኝ የወንቅእሸቱ ቅዱስ ገብርኤል አምላከ ገብርኤል ማረኝ ብላችሁ ከሄዳችሁ ልክ ዕለት እንደተወለደ ሕፃን፣ እንደ 40 ቀን ሕፃን፣ እንደ 80 ቀን ሕፃን ሆናችሁ። ልንገርህ ቅስና ያላስተማሪ እንዲህ አይነቱን ባህታዊ ከሰማይ የወረደ ቃል ያስተላልፍልሃል። ማንም አላስተማረኝም ይሄ። ቅዱስ ኤፍሬምም እንጂ አዎ ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች አለ። ይሄ ማለት ምንድን ነው? ከተመለሳችሁ ነው። ማረኝ ካላችሁ ነው። የድፍረት ኃጢአት፣ የልምድ ኃጢአትን ያን አሮጌውን እርሾ ከደፋችሁት እግዚአብሔር ዕለት እንደተወለደ ሕፃን አድርጎ ነው የሚቀበላችሁ። ድንግል ነኝ አይፈልግም እሱን። ድንግልና ጥሩ ነው። ነገር ግን ድንግል ነኝ እያለ ንጹሕ ነኝ እያለ እዚህ እሱን ራሱን ከሰው በላይ ከፍ ከፍ የሚያደርግ ሰው አይወድም። እኔ ኃጢአተኛ ነኝ የሚል ሰው ነው የሚፈልግ። ገብቶሃል? እኔ ትል ነኝ፣ እኔ ነፍሳት ነኝ፣ እኔ በደለኛ ነኝ የሚል ሰው ነው የሚፈልግ። በሉቃስ ወንጌል ምዕራፍ 18 ቁጥር 9 እስከ 12 ድረስ ላንብብልህ። አንድ ፈሪሳዊ በምኩራብ ቤተ መቅደስ ገብቶ ይጸልይ ነበር። የሚጸልየው ከሳምንቱ ሁለት ጊዜ ጾማለሁ ይላል።
ማን ጠይቀዋል? እግዚአብሔር አያውቅም እንዴ መጾም አለመጾም? ከሳምንቱ ይላል ያን ሆዱ እንዲጎጥሩ እንዲሆኑ ጌታ ሆይ ከሳምንቱ 2 ቀን እጾማለሁ፣ አስራት በኩራት አወጣለሁ ይሳለ ብሎ እኮ ነው የሚዘ ያ ቀራጩ ደግሞ እንደኔ አይነቱ ኃጢአተኛ እንዲህ ቀና ብሎ እያየ ፈጣሪውን እንኳን ሰማይን እንኳን ቀና ብሎ ለማየት አልደፈረም አለ። አንገቱን ደፍቶ ደረቱን እየደቃ ማረኝ፣ በድያለሁ፣ አጥፍቻለሁ፣ ተሳስቻለሁ፣ ማረኝ ይላል። ዞሮ ማረኝ ብቻ ነው አባባል። እጾማለሁ አላለም፣ አስራት በኩራት አወጣለሁ አላለም፣ ማረኝ እያለ ያለቅስ ነበር። ከኒህ ከሁለቱ አለ ቤተልሔሙ ሕፃን ኢየሱስ ክርስቶስ ከኒህ ከሁለቱ ጻድቁ ነው የሄደ ማን ነው? ቀራጩ ነዋ። ስለ ኃጢአቱ የተናዘዘው ነው። ገብቷችኋል? ገብቷችኋል? እኔ ጻድቅ ነኝ ከማለት ኃጢአተኛ ነኝ፣ እኔ ጀግና ነኝ ከማለት ኩሸሽጌ ሲወጋ ሌላ ጫማህን አውልቃትን ጀግና ከሆንክ ወደ ዮሐንስ ስትሄድ እኮ እንዲህ ነው የምትል። እንደዚህ አትልም፣ እንደኔ አትራመድም። እንደኔ ገና ስትወለድ ጫማ ይታሸጋል እግርህ፣ እግርህ የነቃ ልብህ የነቃ እንደዚህ ነው። ኩሸሽጌ ሲወጋ እንኳን ባትቋቋም ትውልድ እኔ ጀግና ነኝ። ጀግና እግዚአብሔር ብቻ ነው። አምላካችን ነው ባለጸጋው። እኔ ሊቅ ነኝ አትበሉ ይላልና ማቴዎስ ወንጌል ምዕራፍ 23 ቁጥር 6፣ 7፣ 8፣ 9 ላይ እኔ ሊቅ ነኝ አትበሉ፣ እኔ አባት ነኝ አትበሉ፣ እኔ መምህር ነኝ አትበሉ ይላል። እንዳልዘረዘር ጊዜ ያጥርብኛል። መምህራችሁ ከላይ ከሰማይ የሰራዊት ጌታ ነው። ሊቃችን አባታችን የሰማይ አባታችን ነውና አባባም አትባሉ፣ እኔ ሊቅ ነኝ አትበሉ። ባዶ ነኝ፣ ዜሮ ነኝ፣ ምንም የለኝም። ራሱን ዝቅ ያደረገ ከፍ ያደርጋታል አለ በማቴዎስ ምዕራፍ 23 ቁጥር 12 ላይ ራሱን ያዋረደ ዝቅ ያደረገ ከፍ ያደርጋታል። ራሱን ከፍ ያደረገ ደግሞ ዜሮ ይሆናል የሚል ተጽፏል። ወጣት አይዟችሁ፣ አይዟችሁ፣ ጀግናው ኢትዮጵያዊ የተዋሕዶ ልጅ መንፈስ ቅዱስ በእውነት ልባችሁ ይቀየረው እስቲ። ይህ ትምህርታችን የንስሐ ትምህርት በማቴዎስ ወንጌል ምዕራፍ 26 ቁጥር 73 ላይ ማለት 75 ላይ ጴጥሮስ ጌታን ሶስት ጊዜ ከካደው በኋላ ላሳጥረው፣ ሶስት ጊዜ ከካደው በኋላ መራራ ልቅሶን አለቀሰ። ስለ ኃጢአት ማልቀስ፣ እሺ፣ ኃጢአት የሰራችሁ ሰዎች ማልቀስ፣ እንባችሁን እንደኔ እንደ ቅድሙ ደረታችሁን እያረሰረሰው እንባችሁን ይቅር በለኝ ማረኝ በሉት። ጌታ ማሪ ነውና ይቅር ይላችኋል። በኃጢአታችሁ ፈንታ እንዲሁም ጸጋችሁን ያበዛላችኋል። እሱ የማይምረው ምንድን ነው? ትዕቢተኛውን ሰው ከኃጢአት ላይ ኃጢአት። አሁን እኮ ቸገረን እኮ ብናሳድገው ከኛ ጋር ያደገማ ከኛ ይበልጣል። እኔ ጋር ናችሁ ልጆቼ? እኔ አሁን ከኔ ጋር ያደገ ሰው ከኔ ይበልጣል ብዬ ነው ተስፋ የማደርግ አይደለም። እኔን እያየ ነው እግዚአብሔር በእኔ ላይ የሚሰራውን ነገር ያያል። የአምላክን ቸርነት የአምላክን ኃይል ያያል። የእኔ ደግሞ የምሰራውን ትሕትናዬን ፍቅሬን ያያል። ከኔ ጋር ያደገ ሰው እኔን ይመስላል፣ እንደኔ ይሆናል፣ ከኔም ይበልጣል። እኔ አላስተማሪ ከዚህ ከደረሱ፣ እኔ አይዞ ሳልባል ከዚህ ከደረሱ፣ አይዞህ እየተባለ እየመከርኩት እያስተማርኩት ከኔ የበለጠ አይምሮ ይዛል ብዬ ነበር ማስብ። ኧረ ወዴት ቀማኛ ትውልድ፣ የአሳማ መንፈስ የተኩላ መንፈስ ያደረበት ትውልድ፣ የሰው መንጋ ልብላ የሰው ክምር ልበትን የሚል ትውልድ ትውልድ እንዲህ ካለው ዘመን ያውጣን እግዚአብሔር። እንዲህ ካለው ቀን ያውጣን እግዚአብሔር አምላክ። እና ጴጥሮስ መራራ ልቅሶን አለቀሰ። ስለ ኃጢአት ይቅር በለኝ ማለት ወደ ምስራቅ ዙራችሁ በርከክ ብላችሁ እንዲህ ለፈጣሪያችሁ እጃችሁ ዘርግታችሁ ማረኝ ብላችሁ ማልቀስ ይምራል ጌታ፣ ይቅር ይላል። ከዛም ደግሞ ወደ ካህናት መሄድ፣ የዮና ልጅ ስምዖን ሆይ አንተ አለት ነህ፣ በይህች ዓለት ላይ ቤተ መቅደሴን ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ የካህናት ስልጣን። በምድር የፈታኸው በሰማይ የተፈታ ይሆናል፣ የካህናት ስልጣን። እኔ አሁን እንዲህ ደካማ ሆኜ ብታየኝ ስልጣኔ ሰማያዊ ነው። መሬታዊ ወታደር ብትፈልግ የምታነሳኝ ብትፈልግ የምትሾመኝ እንዳይመስልህ ነው። ሰማያዊ ስልጣን ነው የተሰጠን ለእኛ ለካህናት። በማቴዎስ ወንጌል ምዕራፍ 16 ቁጥር 17፣ 18፣ 19፣ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ እናንተ ይቅር ያላችሁትን ይቅር እላችኋለሁ አለን። ካህናትን ሐዋርያትን ይቅር ያላችሁትን እኔ ይቅር እለዋለሁ ብሎናል። ለእኛ የሰጠን ጸጋ። እናንተ ደግሞ ይቅር ያላላችሁትን እኔ ይቅር አላለውም አለ። እነ አይንተ እግዚአብሔር የእግዚአብሔር ኃይሎች ካህናት መታደል ነው መቼም። አይ የተያዘ ስልጣን ቢሰሩበት ካህናት በእውነት ክንፍ ያወጡ ነበር። አሁን ግን እንኳን ክንፍ ሊያወጡ እግራቸው ሊያጥሩ ነው። ስላልሰሩበት ማለት ነው አይደል? ቢሰሩበት ክንፍ ያወጡ ነበር ሐዋርያት ከመላእክት እኮ። እንዴት ነውና ያላነበብከውም እንጂ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ በትዳር ብቻ እኮ የምንፈርድ አይደለም ይላል ጳውሎስ። እኛ እኮ በሽምግልና በትዳር በዚህ ዓለም ጣጣ ብቻ አይደለም የምንፈርደው፣ በመላእክት እንኳን እንፈርዳለን አለ ቅዱስ ጳውሎስ። ስልጣናችን ተመልከቱትማ፣ የተሰጠን ጸጋ የተሰጠን ክብር ያለንን ኃይል ስጡት፣ ስጦታችን በድላችን ለመጠቀም ያብቃን። ዋናው ንስሐ የዮሐንስ የመጀመሪያው ስብከቱ በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። አበቃ፣ ንስሐ ግቡ ነው። አሁን ብዙዎች አዲሶች ነው መጥተው የነገሩኝ ወንድሞቼ፣ ወጣቱ ንስሐ እያለ ነው። እኔ ዛሬ አላሰብኩትም። እርግጥ ሁልጊዜ ወር በገባ በአንድ የንስሐ ጥምቀት አለ። ያን ጊዜ አልነበርኩም። ማታ ነው የመጣው፣ አለፈባቸው። እሁድ ቀን ነበር። እሁድ ማልዳ ብመጣ ግዴታ ሳትጠይቁኝ አደረገው ነበር። ወር በገባ በአንድ እና ባል ባል በሆኑ ሰዎች የሥላሴ የ12 የ21 የመድኃኔዓለም የባለ እግዚአብሔር እንዲህ የንስሐ ጥምቀት አለ። ችግር የለም። እኔ ካለው በዚህ ቦታ ላይ ባትጠይቁኝም አደርጋለሁ። ሰሞኑን ግን ተለይቻቸው ነው የሰነበትኩት። በገዳም በፈተናችን ችግር በችግሩ ምክንያት አንዳንድ ነገር ለማስተካከል ወጥቼ ነበር። አዎ እግዚአብሔር ለጊዜው ጥሩ አድርጎ መልሶኛል። እኔም ከእናንተ ፊት ቆሜያለሁ። ይሁን እንጂ የንስሐው ጥምቀት ሳትጠይቁኝ መሆን ሲገባ ባለመኖሬ ተላል ነበረ። አሁን ግን ራሳችሁ ንስሐ ፈለጋችሁ። እንዲህ ላላችሁትማ እቤታችሁ ድረስ መምጣት ይችል ነበር። ቀኑን ቢያሳምረው ጊዜውን ቢያሳምረው ዛሬ ያየው ጋር በፍለጋ ተባልነ እንጂ ባህር ዳር እንዳናስተምር ተከለከልነ እንጂ ደብረ ታቦር እንዳናስተምር ተከለከልነ እንጂ በየዞናችሁ በየወረዳችሁ በየቀበሌያችሁ ፍቅሩ ቢኖር ኑሮ ካህናት እንዳውሬ ባያዩኝ ኑሮ የደብረ አለቆች ባያሳድዱኝ ኑሮ የሃይማኖት መሪዎች ባይጠሉኝ ኑሮ እናንተ እንድትደክሙ አልፈልግም። እንኳን በሀገሬ በኢትዮጵያ በዓለም በአውሮፓ በአሜሪካ እየዞርኩኝ በያላችሁበት ነው የምባርካችሁ። እኔ በያላችሁበት ነው የማስተምራችሁ። ዓለም ዙራችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ይላልና ማቴዎስ ምዕራፍ 28 ቁጥር 19 ላይ ዓለም ዙራችሁ አስተምሩ ነው ያለ። የዓለም መምህር ነን እኛ ሐዋርያት፣ የመንደር አይደለንም፣ የቀበሌ አይደለንም፣ የቤተሰብ አይደለንም። የዓለም መምህር መምህሮች ነን። ውስተ ኩሉ ምድር ወፅአ ነገሮሙ አለ ደግሞ እስከ አጽናፈ ዓለም በጽሐ ነቢቦሙ ይላል። ቃላቸው እስከ ባህር ዳርቻ ተጥለቀለቀ ደረሰ አለ መዝሙር 18 ቁጥር 4 ላይ። ትምህርታቸው፣ ምክራቸው፣ ቃላቸው እስከ ዓለም ዳርቻ ድረስ ተጥለቀለቀ። ይሄ ለሐዋርያት የተሰጠ ክብር ነው። ስለዚህ እኛ የመንደር አልነበርንም። ፍቅሩ ባይኖር ነው እንጂ ባህር ዳር ጊዮርጊስ ተወልጄ ባደኩበት ባስተምር ምን ነበር? የባህር ዳር ሕዝብ አስፋልቱ ራሱ መንገድ ይዘጋል። እርግጠኛ ነኝ። እኔ ቤት ሰሞን አዲስ አበባ ሄጄ እንዲያው እኮ እገሌ የማይባሉ ሰዎች ናቸው፣ የምናውቃቸው ናቸው፣ ብዙ ኃጢአት ያለባቸው ፎቶቸው ተለጥፎ መምህር እገሌ ሊያስተምር ነው ተብሎ ታዲያ የአባ ዮሐንስ ፎቶ ነው ያስጠላችሁ እናንተ። ኧረ ቸገረኝ። የተራው የማንኛው ሰው ፎቶቸው በየቤተ ክርስቲያኑ ተለጥፎ እገሌ መምህር በዚህ ሰዓት ከእንዲህ አይነት ቤተ ክርስቲያን ይገኛል ተብሎ የምናውቃቸው በእድሜም በቁም ነገርም ባሉ የሆኑ የተራ ዝም ብሎ መምህራኖች የዘመናዊ መምህራን የነበሩ ሁሉ ናቸው። ታዲያ የእነሱን እነሱ እየወሰዱ ሊለጥፉላቸው የኔ ከሳሾች እኮ ነው ይሄን ሁሉ የሚሰሩ። ሌላው እንዲወጣ እንዲታወቅ ይፈልጋሉ። አባ ዮሐንስ ብቻ ይጥፋ። ደግሞ ጌታ አያጠፋኝም፣ ጠላቴ ይጠፋል እንጂ። ሰዳዲ አጋንንት፣ ሰዳዲ ሰይጣናት፣ የሥላሴ ባሪ ወንጌል ገበሬ የጠላኝ ይወድቃል እንጂ አልወድቅም። አይዟችሁ እኔ ጠላት። አንዳንድ ለምሳሌ አንድ ሰው አለ፣ የመንግስት ሰራተኛ ነው። አውርደው ጥለውታል፣ አውርደው ከታች ጥለውታል። በቃ ወንቅሸትን ስለሚወዱ ብቻ ለወንቅእሸት ያደረገው ነገር የለም። ስለሚወድ ወንቅእሸት ስለሚል ብቻ ከስራ አባረው ጥለውታል። አሁን በተነሳ ቁጥር ፈተና አባ ዮሐንስ አለቀላቸው፣ ነገ ሊሞቱ ነው፣ ነገ ሊታሰሩ ነው ሲባል እሱ በድፍረት በፍጹም አታሸንፏቸው። ድፍረት እኮ ነው። አታሸንፏቸው የአባ ዮሐንስ ስራ እግዚአብሔር። በእውነትም እኮ እስካሁን ድረስ አለን እንኖራለን። እኔና እናንተ ግን ለካ እንዲህ ያለ ነቢይም አለ ለካ መንደሬ። አቤት አጓዴ ለካ እንዲህ ያለ ነቢይ አታሸንፏቸው፣ የተገፉ ናቸው፣ በግፍ ነው የተነሳችሁባቸው፣ ውሸታሞች ናችሁ፣ አታሸንፏቸው ማለት አለን። የስሩም ከሽፏል፣ የተደገመውም ከሽፏል። እንዘምራለን ለጌታ። አቤት የድሃ አምላክ ነዳያ የድሃዎች አምላክ ክብር ምስጋና ለእሱ ይሁንልን። እነዚህ እንኳ የሩቁን ልተወውና በቅርቡ የካቲት ጊዜ የካቲት 25 26 ተበጫጭቄ በአንዱ በጨለማ እንደ ኤርምያስ በጨለማ ጉድጓድ ያስሩኝና የታሰበልኝ ምን መሰላችሁ? መግደል አይደለም። ቁጭ አድርገው ሲያወጡ ጣቴን መቁረጥ፣ ቁጭ አድርገው ሲያወጡ ጭኔን መቁረጥ፣ ደግሞ እንደገና እችን መቁረጥ የታሰበልኝ ለዚህ ነው። ቀስ እያረጉ እያስጨነቁ እያስጨነቁ አቤት አጨቋኝ ሰይጣን ነገሩ አልፈርድበትም። ተከብሮ ተከብሮ ቡናው ዳንግሌው በግ ስታደገጉለት የነበረውን እንዲያው ምንድን ነው የሚሉት ያ ወንበሩን ሳፈርስበት እንዲያውም ምሮኛል። እስክሞት ድረስ ደስ ይበላችሁ፣ አይዟችሁ። ቢቻልስ ኖሮ አቅም ቢኖረኝ ኖሮ ቢቻል ሁልጊዜ ቁርሳችሁ ምሳችሁ እየተዘጋጀ ብቻ ያስተናግጄ በሰደድኳችሁ ብችል ኖሮ ሁልጊዜ ቁርሳችሁ ምሳችሁ መኝታችሁ ተዘጋጅቶ እየዳነ መሄድ ብቻ እየዳነ መሄድ ብቻ እየዳነ መሄድ። መድኃኒዓለም ምስክሬ ነው። የእኔ ዓላማ ይሄ ነው። የማይቻል ነገር ሆኖ አይዟችሁ፣ ያዙት፣ ባሰሩትም ቋጥሩት። እኔም ተመኘው እንጂ አልሰራሁበትም። እንዲህ አይነቱን አስተሳሰብ ያዙት። እሺ፣ ምናልባት የሚያጋጥማችሁ እድል አይታወቅምና ሀብታም ስትሆኑ ድሃዎችን የምታስተናግዱ ከኒህ ከክቡራን አባቶች ከካህናት አንስቶ በልዩ ወንበር አስቀምጬ እንደየደረጃችሁ እንደየደረጃችሁ እኔው ራሴ አሳላፊ ሆኜ ቀኝ እጄን አውጥቼ ማር ለሚፈልገው ማር፣ ቅቤ ለሚፈልግ ቢኖር ቢቻል አቅም ቢኖር ነው። ግን ይሄን ሁሉ ማስተናገድ አይቻልም። ይሄ ብቻ ነው የገታኝ እንጂ ለሚያምረው ሁሉ ጠላ የሚያምረው አለ፣ አረቄ የሚያምረው አለ። ብቻ ብቻ ሰክራችሁ እንዳትወናበዱ። አንተ ሰክረህ ወይ ፖሊስ የለ ብቻ ብሉ ለምዘልቀው ሰከርክ ማለት። የኔ ዓላማ ግን ይሄ ነው። ለእንስሶች ለበጎች በሚኒባስ ታስረው እንዲህ እንዲህ ሲፍጥር ፍጥፍጥ እያለ ከጋይንት ወደ ባህር ዳር ሲወስዷቸው ሰውነት አብሮ ይቀደዳል። መታረዳቸው ላይቀር ስቃያቸው፣ ይህን ሁሉ ነፃ ማውጣት፣ ሰላም አዳሪ ማድረግ፣ በአገባቡ ማስተዳደር ገብቷችኋል። ከብቶች በመኪና ገብተው ቆመው ድርቆሽ እየፈሰሰላቸው ካሰቡት ቦታ ቢራገፉ መልካም አይደለም? ግጥም አድርገህ ድሮ በዚህ ታሰርና በሽመል በገመሬው እግራቸው ተልቆ ነው እኮ ለእርድ ሲቀርቡ ታዩዋቸዋላችሁ። እግራቸው ተልቆ ነው። ያው እግራቸው እዚህ ላይ ደም የለውም እንጂ እንዲያ በማይደረግበት በስርዓት እንዲያ ለመሆን ያብቃን። አይዟችሁ፣ ኢትዮጵያ ታድጋለች። ኢትዮጵያ ታድጋለች። አሁን እንደ ከፋን እንደ ጨለመን አይቀርም። ደስ ይበላችሁ። የተባረከ ትምህርታችን ጨርሻለሁ። ያው እንግዲህ ቢረዝም ፀሐይ ስለሚበላችሁ መግባት ትችላላችሁ። ዳር ላይ ያላችሁ ሰዎች ገባ ገባ በሉ።